ሀገር በቀል የግጭት መፍቻ ስርዓቶች በአንድ ማህበረሰብና ሀገር ውስጥ ያደገና የበለጸገ ስርዓት መሆኑ ይገለጻል። በተለይም እንደ ኢትዮጵያ ባሉ በሀገረ መንግስት ግንባታ ረጅም ዘመናትን ተሻግረው የመጡ ሀገራት በሂደት ከዳበሩና ከበለጸጉ የማህበረሰብ እሴቶች ውስጥ በግለሰቦች፣ ጎረቤቶች፣ ከፍ ሲልም በሀገር ደረጃ ግጭቶች ሲፈጠሩ እነዚህ ግጭቶች የሚፈቱባቸው እሴቶች እንዳሉም ይነገራል።
ሰው ልዩነት የለም፣ እከሌ አይባልም። አሁን ውስጡ ያለነው ኦሮሞም አለ፣ ጌዶ አማራ አለ፣ ብዙ ብሔርና ብሔረሰቦች አሉ። እነዚህ ብሔረሰብ ነው ብለን ምንም የምንተያይበት ምክንያት የለም። በአንድ አፍ ነው፣ በአንድ ኑሮ ነው የምንኖረው።
እነዚህ ስርዓቶች አንዳንዶቹ ሃይማኖታዊ፣ ሌሎቹ ደግሞ ባህላዊ ሲሆኑ ከቦታ ቦታ መልክና ይዘታቸው ሊለያይ እንደሚችል በዘርፉ ላይ ጥናት ያጠኑ ምሁራን ይናገራሉ። በሀገራችን ግጭትን ለመፍታት የሀገር ሽማግሌዎች ሚና ከፍ ያለ ስለመሆኑም የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዮሐንስ መኮንን ይናገራሉ።
ሽማግሌ መጥቶ እምቢ አይባልም ይባላል። ሽማግሌ እምቢ አይባልም። እናቶች ቆመው ከለመኑ እምቢ አይባልም። እንደውም ከነ ስነ ቃላችን የእናት ልመና ፊት አያስመልስ አንገት አያስቀልስ ይባላል። እናት ለምና እምቢ አይባልም ማለት ነው። ስለዚህ የከበሩ ነገር አዋቂ ሽማግሌዎችን አንዱ የዳኝነት የግልግል ስርዓት ማቀራረቢያ ስርዓት ማድረግ ያለብን ይመስለኛል።
ኢትዮጵያ እንደ ሀገር በገጠማት በፈተና ወቅትም ሀገርን በማረጋጋት ሂደት የሀገር ሽማግሌዎች ሚና ከፍተኛ በመሆኑ ይህንን እሴት ለሌሎች ለሚያጋጥሙን ችግሮች መጠቀም እንደሚገባ መምህሩ ተናግረዋል።
ወደ ደቡብ ስትሄጂ የጋሞ አባቶች ብዙ ሰው ያስታውሳቸዋል። ሊተላለቁ የመጡ ወጣቶችን ዱላ፣ ብረት፣ ስለት ይዞ የመጡትን ቄጠማ ይዘው እኮ ነው ያቆሟቸው። ቅጠል ይዘው እኮ ነው ያቆሟቸው። ስለዚህ ይሄ እጅግ የሚያስደንቅ ኃይል፣ የሚያስደንቅ ብልሃት፣ wisdom፣ ጥበብ ውስጡ አለ። ስለዚህ ይሄንን ጥበብ እንደ ሀገር እንዲጋባብን ሁሉም ማህበረሰብ ውስጥ ይህን የመሰለ በጎ ልማድ አለ። እሱን ትንሽ መድረክ መስጠት ያስፈልጋል። ወደፊት ማምጣት ያስፈልጋል።
በሀገሪቱ የሚስተዋሉ አለመግባባቶችን ለመፍታት ባህላዊ የግጭት አፈታት እሴቶችን ማጎልበትና ማሳደግም ይገባል።